بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የፍላህ ቲዩብ ተከታታዮች እንደምን አላችሁ? እኔ الحمد لله رب العالمين በጣም ሰላም ነኝ። ኢንሻአላህ ዛሬ አንድ ነገር ልነግራችሁ ነው። እሱም ያው surprise ተደርጌ ይህንን surprise ለእናንተ ምን እንደሆነ ላሳያችሁ ነው የምወደው ማለት ነው። ይህንን ነገር ለእናንተ ልነግራችሁ ያሰብኩበት አንድ ነገር አለ። መልእክት እንዲያስተላልፍ ስለፈለግኩኝ ብቻ ነው። እሱ ምንድን ነው? አሁን ላይ አብዛኞቻችን ሚዲያው የሙስሊም፣ ዩቲዩቡ የሙስሊም ስም እያለው፣ እስላማዊ ነክ ሆኖ እያለ፣ የምናውቃቸው ወንድሞች፣ እስልምና የምናውቃቸው ወንድሞቻችን መንገዳችንን እየለቀቅን ነው ማለት ነው። እሱ እንዴት ነው? Prank የሚባለውን ነገር እኔ በፍጹም አወግዛለሁ። እኔ ሳልሆን የሚሰራው ሰውዬ ራሱ ማለት ነው። Prank ኡን የሚሰራው ሰውዬ ራሱ ይህ ነገር ትክክል እንዳልሆነ ያውቃል። እንዴት አንድን ሰው በማስደንገጥ የሚገኘው አጅር ምንድን ነው? ሰውየውን ስላስደነገጥ ነው የምናገኘው አጅር ምንድን ነው? ሐራም። ሰዎችን አናስደንግጣቸው በመጥፎ ነገር። ሰውና ሰው ሲገናኝ ተሰላልሞ አኽባር ተጠያይቆ ነው የሚግባባው። አንድ ቀን ተያይቶ የማያውቁ ሰዎች ሰውየው መፈታተን ነው የሚሆነው። ሰውየውን ሳይሰልመው prank ያደርገዋል። ኧረ አላህን እንፍራ ያ ጀማዓ፣ አላህን እንፍራ። ዩቲዩብ እኮ በዩቲዩብ የሚገኝ ብር እኮ ነገ እኮ ይጠፋል እኮ። የሚገኘው ነገር እኮ ሐላል የሆነ ነገር ከ10 ብር ሐራም፣ ከ100,000 ሐራም አንድ ብር ሐላል ይበቃል እኮ። አላህ ሱብሓነሁ ወተዓላ ያንን ነገር በረካ ያደርግልናል፣ ሐላል የሆነ እንደሆነ ማለት ነው። ሐራም የሆነ እንደሆነ አይናችን ላይ የ view ብዛትና የብር ብዛትና ያለን እንጂ ጥቅም የለውም ማለት ነው። ስለዚህ prank የምታደርጉ ሰዎች በሚወደድ ነገር prank ብታደርጉ እጅግ ደስ ይላል። ስጦታን በመስጠት ይህን ያክል ስጦታ እኮ ከሌ ወንድሜ አይሰጠኝም ብለህ ገምተህ ያንን ስጦታ የሰጠኸው እንደሆነ በዛ ሰውየው የምታስደነግጠው የደስታ ነው ማለት ነው። ላኪን በሌላ ነገር፣ በዱንያው በማይጠቅም ነገር፣ ምንም ፋይዳ በሌለው ነገር prank እየተደረገ ሰዎችን አጉል ቦታ ሌላ ነገር እንዲያስቡ ማድረግ ምንድነው ጥቅሙ? ወንድም ሆነ ሴት prank የምታደርጉ ሙስሊም ከሆናችሁ አላህን ልትፈሩ ይገባል። በተለይ prank ሁሉም ውሸት ነው። ነቢ ሰለላሁ ዐለይሂ ወሰለም አንድ ሰው እኮ አይዋሽም አላህ ዘንዳ ውሸታም ተብሎ ቢጻፍ እንጂ አሉ። لا إله إلا الله። አንድ ሰው ውሸት አይዋሽም አላህ ዘንዳ ይሄ እኮ ከሌ ውሸታም ነው ተብሎ ተጻፈ። ውሸታም ከሆነ ደግሞ ምን ዋጋ አለን ጀማ? Prank እንዲህ ቦታ አይቼ ነበረ፣ እንደዚህ ነገር እኮ ስትሰራ አይቻለሁ፣ እንደዚህ አድርገሃል። ያን ሰውዬን ለማስጨነቅና የማይሆን ነገር ለመስራት እዛ ውስጥ በርካታ ውሸቶችን ይዋሻል። ተቀረጻው መጀመሪያ እስከ መጨረሻው ድረስ ውሸት ነው። ይህ ነገር ለምንድን ነው የሚሆነው? ለምንድን የውሸትን ክፋት አታውቁምን? ውሸት አላህ ዘንድ ይወደዳል ተብሏልን? ኧረ ራሳችንን እንጠይቅ፣ መለስ ስንበል ሁላችንም ወደ ራሳችን እንመለስ ያ ጀማዓ። ሌላው ሴትና ወንዶች ጋራ እየተደበላለቅን prank ለመስራት ብዙ ምስጢሮችን የምናወራ ሰዎች አለን ማለት ነው። ከሴትና ከወንድ ጋራ ይህንን አይነት እኔ ሚስት አግብቻታለሁኝ or እኔ ላገባት ነው ሚስቱን፣ ሚስት እንዴት ነው ይሄንን ነገር የምትወጂው?
ባልሽ ሌላ ቦታ ከሌላ ሴት ጋራ የምንም ቀልድ ቢሆንም እንኳን ሌላ ቦታ ጋራ ሂዶ ስለዚህ ጉዳያችን ሴት እንዲያወራ ليش ትፈቅጃለሽ? ሚስት ማለት እኮ ባሏን ሰብሰብ አድርጋ እሷ ቀልብ ውስጥ ምትይዝ ናት እኮ እንጂ በየቦታው ሂዶ ሲመጣ የምትቀበለው አይደለችም። እንዲሄድም የምትፈቅድ አይደለችም። ስለዚህ ራሳችንን እንጠብቅ። እኛ ሙስሊሞች ስንባል በዚህ በሚዲያ ዓለም ላይ መልካምነታችንን፣ ለጋሽነታችንን፣ ስነ ምግባራችንን ነቢዩ ሰለላሁ ዐለይሂ ወሰለም እኮ በባህሪያቸው የዓለም መሪ ሆነዋል። በአብዛኛው በነቢዩ ሰለላሁ ዐለይሂ ወሰለም ዘመን እንኳን አብዛኛው ከዓለም አብዛኛው ክፍል እንዲያምን የሆነበት ዋናው ነገር ሁሉቃቸው ነው፣ ባህሪያቸው ነው። ነቢ ሰለላሁ ዐለይሂ ወሰለም አይሻ ረዲየላሁ ዐንሃ ስትጠየቅ ስለ ነቢ ሰለላሁ ዐለይሂ ወሰለም አለቻቸው? ሁሉቁ ከልቁርአን፣ ሁሉቁ ባህሪው እንደ ቁርአን ነው እኮ፣ ቁርአን ውስጥ ያለውን ነገር ሁሉ በተግባር የሚሰራበት ነው አለች። እኛ የት ነን? በማናቀው ነገር አይደለም፣ እያወቅን የምናጠፋው ነገር ለምንድን ነው የምናደርገው? ሀል አላህ አይመለከተንምን? ሀል ብር በብር እንወጣለን? አንወጣም። ያ ጀማዓ፣ ብር ነገ ይጠፋል። ህይወታችን ግን የአኼራ ጉዳይ ነው፣ የእሳት የጀነት ጉዳይ ነው። ራሳችን ሁላችንም ልናስብበት ይገባልና prank የሚባለውን ነገር እስላማዊ በሆነ መልኩ በስጦታ prank እየተደራረግን፣ surprise እየተደራረግን ብንደሰታተት ያኒ አንዱ አንዱን ቢያስደስት የተሻለ ይሆናል ማለት ነው። ስለዚህ እኔም ኢንሻአላህ የዛሬውን የ surprise የተደረግኩበት እጅግ በጣም ደስ የሚል ነገር አለ። የመጀመሪያው ይሄ ነው። ሁለተኛውን አሳያችኋለሁ። የመጀመሪያው ይሄ ነው። የመጀመሪያው ይሄ እንግዲህ የዓቂዳ ኪታብ ነው። አልዓቂደቱ ዋስጥያ ሸርሕ ነው። ሙሐመድ ብን ሳልህ አልዑሰይሚን ሸርሁ የሙሐመድ ብን ሳልህ አልዑሰይሚን ሸርሕ ነው ማለት ነው። እንግዲህ አንድ ወንድሜ ይህንን ኪታብ ለኔ surprise አድርጎኛል። አላህ ሱብሓነሁ ወተዓላ ኸይር ጀዛህን ይመንዳ ማለት ነው። ስለዚህ የኪታብ ሐቂቀተን በጣም ደስ የሚል ነገር ነው። አንድ ሰው ብርን ከሚሰጥ የበለጠ እንደዛ አይነት ስጦታ በጣም ያስደስታል ማለት ነው። ስለዚህ ኢንሻአላህ ከፍቼ ውስጡን ላሳያችሁ፣ ያው እሽግ ስለሆነ ገና ሳልከፍተው ነው ለእናንተ ያሳየኋችሁ። ያሳየሁባችሁ ምክንያት ምንድን ነው? ስጦታ እንደሚያስደስትና ሁላችንም ወደ ስጦታ ዓለም ገብተን ተፕራንኩ ዓለም እንድንወጣ ነው ማለት ነው። ስለዚህ ኪታቡ በቃ አንብቡኝ አንብቡኝ የሚል ኪታብ ነው። በጣም ደስ የሚል ኪታብ ነው ማለት ነው። ኪታቡ ይሄን ይመስላል። እንግዲህ ባረከላሁ ጀዛከላሁ ኸይረን ብያለሁ ወንድማችን። ሌላውና ሁለተኛው ስጦታዬ ሐቂቃ እጅግ በጣም ደስ የሚያስብል ነው። እሱም ያው እኔ already ከፍቼዋለሁ አይቼዋለሁኝ። ይሄ ነው። ይሄም እንደምትመለከቱት ኪታብ ነው። ይሄ ሸርሁል ሙኽተሰር አላ ብሉገል መራም ይላል። ስለዚህ ይሄንን ደግሞ አንድ እህቶቼ ናቸው የ surprise ያደረጉኝ ማለት ነው። ከፍተን እናየዋለን ይሄንንም ማለት ነው። ይሄ ነው እንግዲህ ያው እንደታሸገ ነው፣ አልተፈታም። እጅግ በጣም ደስ የሚል ነው። አላህ ሱብሓነሁ ወተዓላ ኸይር ምንዳቸውን ይመንዳቸው። እኔም ኪታቡን አንብቤ አጅሩ ለነሱ የሚደርስበት ሁኔታ ሐቄን እንዲወጣ በማንበብ ጉዳይ ላይ እንግዲህ አላህ ሱብሓነሁ ወተዓላ እንጠይቃለን እንዲሰጠኝ ማለት ነው። እንግዲህ ኪታቡ ይህንን ይመስላል።
3 ሙጀለድ ነው። ያው አንዱን ተፈቶ ይበቃል ማለት ነው። 3 ሙጀለድ ነው እንግዲህ በጣም ደስ የሚል ነው። አንብቡኝ አንብቡኝ የሚል ኪታብ ነው። አላህ ሱብሓነሁ ወተዓላ የምንጠቀምበት አላህ ያደርገን ማለት ነው። ስለዚህ እንግዲህ ኢንሻአላህ ፕሮግራማችንን በዚህ ላይ እንጨርሳለን። ሁላችንም ከ prank ዓለም ወጥተን ሙስሊማዊ ፕሮግራም ወይም በስጦታ መልክ ወንድም ከወንድም፣ እህት ከእህት፣ ወንድም ከእህት እያደረግን እየተሰጣጣን ትንሽም ብትሆንም የሚያዋድደን ይሄ ነው። Prank ላይ ታችሁት ከሆነ አብዛኛዎቹ ሰዎች ተጣልተው መጀመሪያ ሲገናኝ ከወንድሙ ጋራ በጠብ ነው የሚገናኙት። ምክንያቱም አንተ እኮ እንዲህ አድርገሃል ይላል ሰውየውን prank ለማድረግ አስቦ ማለት ነው። ከተጣሉ በኋላ ለመታረቅ ይሞክራሉ። ላኪን መጀመሪያ ሰውየውን ውስጡን የሞላው በምንድን ነው? በጥላቻ ነው ማለት ነው። ስለዚህ ውድ ወንድሞች እህቶች፣ ሁላችንም አላህን ልንፈራ ይገባል። አላህን የፈራ ሰው ምንጊዜም መጥፎን ነገር አይሰራም። ራሳችንን እንጠይቅ እላለሁኝ። የዛሬን ፕሮግራማችን በዚህ ላይ አበቃለሁኝ። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።